ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የውጭ ጉዳይ ሚኒስቴር በውጭ ሀገራት በአስቸጋሪ ሁኔታ ውስጥ ላሉ ዜጎች ድጋፍ የሚሰጥበትን ስርዓት እንዲያጠናክር ኢሰመጉ ጠየቀ። በሱዳን እየተባባሰ የመጣውን ቀውስ እንዳሳሰበው በአሜሪካ የሚመራው የሸምጋዮች ቡድን ገለጸ። ጃፓን ህንድ ውቅያኖስን ከአፍሪካ ጋር የሚያገናኝ የኢኮኖሚ ዞን ሀሳብ አቀረበች። የውጭ ጉዳይ ሚኒስቴር በውጭ ሀገራት በአስቸጋሪ ሁኔታ ውስጥ ላሉ ዜጎች ድጋፍ የሚሰጥበትን ስርዓት እንዲያጠናክር ኢሰመጉ ጠየቀ። የውጭ ጉዳይ ሚኒስቴር በውጭ ሀገራት በተለይም በአስቸጋሪ ሁኔታ ውስጥ በሚገኙ የስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንስላ ድጋፍ እንዲያደርግና በችግር ላይ ለሚገኙት ፈጣን ምላሽ የሚሰጥበትን ስርዓት እንዲያጠናክር የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። ኢሰመጉ እየተባባሰ የመጣውን ህገወጥ የሰዎች ዝውውርና ስደት እያስከተለ ያለውን አደጋን በተመለከተ በዛሬው ዕለት መግለጫ አውጥቷል። በመግለጫውም ኑሮውን ለመሻሻል በሚል ከፍተኛ ቁጥር ያላቸው ዜጎች በባህር በመጓዝ እድል የቀናቸው ያሰቡበትን ሀገር ሲደርሱ፣ ቁጥራቸው ቀላል የማይባል ዜጎች ደግሞ በውቅያኖስና ባህር ላይ ህይወታቸውን እያጡ እንደሚገኙ አንስቷል። የዜጎች ወደ ተለያዩ ሀገራት መሰደድ ከጊዜ ወደ ጊዜ እየጨመረ የመጣና በርካታ ቁጥር ያላቸውን ዜጎች ለሞት እየዳረገ ይገኛል ሲልም ገልጿል። ሐምሌ 27 ቀን 2017 ዓ.ም በየመን አብያን ግዛት ስደተኞችን የጫነችውን ጀልባ በመስመጧ 68 ኢትዮጵያውያን ስደተኞች መሞታቸውንና 74 ስደተኞች የደረሱበትን አለመታወቁን አንስቷል። እንዲሁም ካንፋር በተባለ አካባቢ የ54 ስደተኞች አስከሬን በውቅያኖስ ዳር መገኘቱን እንዲሁም የ14 ስደተኞች አስከሬን ሆስፒታል መላኩንና 12 ሰዎችን በህይወት መትረፋቸውን ዓለም አቀፉ የስደተኞች ድርጅት መግለጹን አስታውሷል። መንግስትና በስደተኞች ላይ የሚሰሩ ድርጅቶች እንዲሁም ሌሎች ባለድርሻ አካላት ለጉዳዩ በቂ ትኩረት በመስጠትና የቅድመ መከላከል ስራዎችን በመስራት ድርሻቸውን መወጣት አለባቸው ብለዋል ኢሰመጉም። የፌዴራልና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶች፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎች አለመረጋጋቶችን እልባት እንዲያገኙ በማድረግና ዘላቂ ሰላምን በማስፈን የህግ የበላይነትን በማረጋገጥ ዜጎች በሀገራቸው በሰላምና በክብር የሚኖሩበትን ሁኔታ እንዲያመቻቹ ጠይቋል። በተጨማሪም የውጭ ጉዳይ ሚኒስቴር በስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንስላ ድጋፍ እንዲያደርግና በችግር ላይ ለሚገኙ ፈጣን ምላሽ የሚሰጥበትን ስርዓት ማጠናከር ይገባል ብሏል። በሚቀጥሉት 11 ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ይኖራል ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስጠነቀቀ። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት በአንዳንድ የሀገሪቱ አካባቢዎች ላይ በቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ ከባድ ዝናብ ይኖራል ሲል ተንብዮአል። በመደበኛ ሁኔታ በነሐሴ ወር የመጨረሻው 11 ቀናት ዝናብ ሰጪ የሜቴዎሮሎጂ ገጽታዎች በበለጠ ሁኔታ እየተጠናከሩ የሚሄዱበትን ጊዜ መሆኑን ኢንስቲትዩቱ አመልክቷል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዘው ከሚጠናከሩ የደመና ክምችቶች ጋር ተያይዞ በአንዳንድ ቦታዎች ላይ ለወንዞች ሙሌትና ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር ጠቁሟል። በዚህም በምዕራብ፣ ሰሜን ምዕራብ፣ ሰሜንና መካከለኛ የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ የትንበያ መረጃዎችን ያመለክታሉ ብሏል። በተጨማሪም በሰሜን ምስራቅና ምስራቅ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ኢንስቲትዩቱ ጠቁሟል። በሱዳን እየተባባሰ የመጣውን ቀውስ እንዳሳሰበው በአሜሪካ የሚመራው የሸምጋዮች ቡድን ገለጸ። በአሜሪካ የሚመራው የሸምጋዮች ቡድን በሱዳን ያለው ቀጣይነት ያለው ሰብአዊ ሁኔታ መባባስ የሚያሳዝን ነው በማለት ተፋላሚ ወገኖች ሲቪሎችን ለመጠበቅና እርዳታ እንዲደርስ መፍቀድ እንዳለባቸው አሳስቧል።
አሜሪካ፣ ግብጽ፣ ሳውዲ አረቢያ፣ ስዊዘርላንድ፣ የተባበሩት አረብ ኤሚሬትስ፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ያካተተው የሰላም ቡድን በከፋ የተመጣጠነ ምግብ እጥረትና ረሃብ ሁኔታ ውስጥ ያሉ ሰዎች ቁጥር እየጨመረ መምጣቱንና በቁልፍ አካባቢዎች ተደራሽነትን የሚያዘገዩ እንቅፋቶች እንዳሉ ጠቅሷል። ሲቪሎች ለዚህ ጦርነት ከፍተኛ ዋጋ መክፈላቸውን ቀጥሏል ያለው ቡድኑ በሰጠው መግለጫ የሰብአዊ ፍላጎቶች አስጨናቂ ደረጃ ላይ መድረሱን አጽንኦት ሰጥቷል። ቡድኑ በግጭቱ ውስጥ ያሉ አካላት የቢሮክራሲያዊ እንቅፋቶችን እንዲያነሱ፣ የአቅርቦት መስመሮችን እንዲጠብቁ፣ ቴሌኮሙኒኬሽን እንዲታደስና እንደ አውሮፓውያን አቆጣጠር በግንቦት 2023 የተፈረመውን የጅዳ ስምምነት በሱዳን ጦር ኃይሎችና በፈጣን ድጋፍ ኃይሎች መካከል ያሉ ግጭቶችን ለማስቆም ያለመ እንደነበርም አስታውሷል። የሱዳን ጦርና ፈጣን ድጋፍ ኃይሉ መካከል ሚያዝያ 2023 የተጀመረውን ጦርነት ከ20 ሺህ በላይ ዜጎች እንደቀጠፈና 14 ሚሊዮን የሚገመቱት ከቀያቸው እንደተፈናቀሉም የተባበሩት መንግስታት ድርጅትና የአካባቢው ባለስልጣናት አስታውቋል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን አስታወቀም። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናግሯል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱ ወታደሮች በዘይቶንና ጃቢላን አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግሯል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንደሚያመሩ ይታዘዛሉ ተብሎ ይጠበቃል። ረቡዕ ዕለት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ሁለቱም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናውን ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ አስጠንቅቋል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ህዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብሏል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረውን የተኩስ አቁምና የታጋቾችን የመልቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳላት አስታውቃለች። እስራኤል ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀነራል ኤፊ ደፍሪን በቴሌቪዥን ባስተላለፉት መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል፣ እንዲሁም ተጎድቷል ብሏል። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለን ሲሉ ተደምጧል። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚያደርሰውን ጉዳት በማጠናከር ያለውን ጥገኝነት እናቋርጠዋለን ብሏል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው በማለት እስራኤል ጋዛን ሙሉ በሙሉ ለመቆጣጠር እንቅስቃሴ መጀመሯን ተናግሯል። ጃፓን ህንድ ውቅያኖስን ከአፍሪካ ጋር የሚያገናኝ የኢኮኖሚ ዞን ሀሳብ አቀረበች። የጃፓኑ ጠቅላይ ሚኒስትር ሺጌሩ ኢሺባ ህንድ ውቅያኖስን ከአፍሪካ ጋር የሚያገናኘውን የኢኮኖሚ ዞን ለመፍጠር ፍላጎት እንዳላት አስታውቋል። ሀገሪቷ በአፍሪካ አህጉር ውስጥ ትልቅ ሚና ለመጫወት የፈለገችው የአሜሪካ በዚያ መገኘት እየቀነሰና የቻይና ተጽዕኖ በፍጥነት እያደገ ባለበት ወቅት ነው። ኢሺባ የቶኪዮን ዓለም አቀፍ የአፍሪካ ልማት ኮንፈረንስ ቲካድ በጀመረበት ወቅት እንደተናገሩት የህንድ ውቅያኖስ ከአፍሪካ አህጉር ጋር በመገናኘት በቀጠናው ያለውን የንግድና ኢንቨስትመንት ለማጠናከርና ነፃ ንግድን ለማስተዋወቅ ቃል ገብቷል። ኢሺባ ጃፓን በአፍሪካ የወደፊት ተስፋ ታምናለች ያሉ ሲሆን ጃፓን የአፍሪካ አህጉራዊ ነፃ የንግድ አካባቢ ጽንሰ ሀሳብ ትደግፋለች፣ ይህም የቀጠናውን ተወዳዳሪነት ለመጠናከር ያለመ ነው ብሏል። በዘንድሮው እየተካሄደ ያለውን የቲካድ ኮንፈረንስ የአሜሪካው ፕሬዝደንት ዶናልድ ትራምፕ የታሪፍ ጭማሪና የውጭ እርዳታ መርሃ ግብሮች ከፍተኛ ቅነሳ በአፍሪካ የልማት ፕሮጀክቶች ላይ አሉታዊ ተጽዕኖ እያሳደረ ባለበት ወቅት ነው።
ኢትዮጵያ በ2017 በጀት ዓመት 7.17 ቢሊዮን ዶላር ከ remittance ማግኘቷ ተገለጸ። ኢትዮጵያ በ2017 ዓ.ም በጀት ዓመት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ remittance 7.17 ቢሊዮን የአሜሪካን ዶላር እንዳገኘት ተገልጿል። በ2018 ዓ.ም በጀት ዓመት 8 ቢሊዮን ዶላር ለማግኘት መታቀዱም ተገልጿል። መንግስት የበጀት ዓመቱን እቅድ ለማሳካት ያሰበው ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ገንዘብ ለመላክ የሚያስችሉ የተለያዩ መንገዶችን በማሻሻልና ኢኮኖሚያዊ ዲፕሎማሲያውን በመጠናከር እንደሆነም ተገልጿል። መንግስት የገንዘብ ዝውውርን ለመጨመርና የውጭ ኢንቨስትመንትን ለመሳብ በኢኮኖሚያዊ ዲፕሎማሲ ላይ ትኩረት ማድረጉን ተመላክቷል። በ2017 ዓ.ም የበጀት ዓመት 7.17 ቢሊዮን የአሜሪካን ዶላር ዲያስፖራ በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ የውጭ ምንዛሬ መሰብሰብ ቢቻልም ከዚህ የበለጠ አቅም እንዳለው መረጃዎች ጠቁሟል። የኢትዮጵያ ንግድ ባንክ ከሌሎች የፋይናንስ ተቋማት ጋር በመተባበር ለዲያስፖራ ማበረታቻ ፓኬጆችና የተሻሻሉ አገልግሎቶችን በቅርቡ እንደሚያሳውቅ ተገልጿል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።